ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ለሶስተኛ ተከታታይ ጨዋታ ባርሴሎና ራዮ ቫልካኖ ላይ ግብ ማስቆጠር አልቻለም። የ40 ዓመቱ የራዮ ዋና አሰልጣኝ አንዶኒ ኢራኦላ በላሊጋ ታሪክ የመጀመሪያው አሰልጣኝ ሆነዋል። ከባርሴሎና ጋር ባደረጋቸው የመጀመሪያ ሶስት ተከታታይ ጨዋታዎች ግብ ሳያስቆጥርባቸው ወጥተዋል። ባርሴሎና አዲሱ የላሊጋ season ያለምንም ጎል በአቻ ውጤት ሲጀምር ለሁለተኛ ጊዜ ሲሆን በሜዳው 0-0 በሆነ አቻ ውጤት ሲያጠናቀቅ ለሁለተኛ ጊዜ ነው። ለመጨረሻ ጊዜ ይህ የሆነው 1968 ሪያል ሶሲዳድ ላይ ነበረ። ባርሴሎና ለሶስት ተከታታይ ጨዋታዎች የሊጉ ግቦችን ሳያስቆጠር ሲጓዝ ከ19 ዓመት በኋላ ለመጀመሪያ ጊዜ ሆኗል። ዊሊያን ኮሪንቲያንስ ለቆ ለወጣበት ባደረገው ውሳኔ በቤተሰቡ ላይ የማያቋርጥ ዛቻ እንደሆነ ገልጿል። ከቼልሲና ከአርሰናል ጋር በፕሪሚየር ሊግ ለ8 ዓመት ያሳለፈው የ34 ዓመቱ ተጫዋች ከብራዚል ክለብ ያለውን ውል በጋራ ስምምነት ለማቋረጥ ውሳኔ ወስዷል። ይህ ማለት አሁን ክለብ አልባ ነው ማለት ነው። ፉላም ከተጫዋቹ ወኪል ጋር ወደ አዲስ ከፍ ወዳለ የፕሪሚየር ሊግ ክለብ ሊዘዋወር እንደሚችል ሁኔታዎች ላይ ድርድር ላይ ናቸው። ዊሊያን በማህበራዊ ሚዲያዎች ላይ እንዲህ ብሏል። ዛሬ ኮሪንቲያንስን ተሰናብቻለሁ። ክለቡ በድጋሚ ይህንን ማሊያ ለመልበስ እድል ስለሰጠኝ እና ብዙ ድጋፍ ስላደረጉልኝ ደጋፊዎችን አመሰግናለሁ። እንዳለመታደል ሆኖ እኔ እና ቤተሰቤ ላይ በተደጋጋሚ በሚደርሱብን ዛቻዎች ምክንያት ለእኔና ለክለቡ የሚጠቅም ለመረዳትም ውሉን ለማቋረጥ ወሰንኩኝ። ለክለቡ መልካም ሁሉ እመኛለሁ። ፈጣሪ ሁሉንም ይባርክልኝ ብሏል። ቱዌል ይናገራል። በኮኖር ጋላገር ደስተኛ ነን። ትግሉን ይቀጥላል። በቸልሲ ውስጥ በጣም አስፈላጊ ተጫዋች ለመሆን ሁሉም ነገር ያለው ይመስለኛል። ሁድሰን ኦዳይ ተመሳሳይ፣ እሱ ትልቅ አቅም አለው። በአሁኑ ጊዜ እሱ የእኛ ተጫዋች ነው እና መታገል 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 አለበት ብለዋል። ኖቲንግሃም ፎረስት ኢማኑኤል ዴኒስን በ20 ሚሊዮን ፓውንድ ከዋትፎርድ ማስፈረማቸውን ይፋ አድርገዋል። ናይጄሪያዊ አጥቂ በጫካዎቹ ቤት የ4 ዓመት ኮንትራትም ተፈራርመዋል። የማሜሎዲ ሰንዳውንስን አሰልጣኝ ሩላኒ ስለ አቡኪ ናስር በተጫዋቹ አቅም ተገርሜያለሁ። ከሌሎች ተጫዋቾች ጋር ስናስተያየው ገና ወጣት ተጫዋች ነው። ይሁንና ያለው አቅም ግን አስገራሚና የማይታመን ነው ብለዋል። አቡበከር ናስር የትላንትናው ጎሉ መታሰቢያነቱ ለኢትዮጵያ ሕዝብ ይሁንልኝም ብለዋል። የኤሪክ ቴንሃግ አማካሪዎች የማንቸስተር ዩናይትድ ሰዎች እሱን በዝውውር ገበያ ላይ በእጅጉ በመጉዳታቸው እጅጉን ተበሳጭተዋል። ኤሪክን የዩናይትድ ሰዎች በባዶ ሜዳ እንዲያርፍ ነው ያደረጉት። ኤሪክ ቴንሃግ በዚህ ክረምት በትንሹ አምስት ተጫዋቾች እንደሚመጡለት ቃል ተገብቶለት ነበረ። ነገር ግን እየሆነ አይደለም። በትናንትናው ጨዋታ ሀግ አጨዋወቱ የ game plan ነበረው። ይኸውም ብሬንትፎርዶች በሜዳ የመጨረሻ ክፍል በኃይል ፕረስ እንደሚደረጉ ያገናዘበ ነበረ። ነገር ግን ይህንን የሚተገብር ጭንቅላት ያለው ተጫዋች አልነበረውም። ኢቫን ቶኒ እንዲህ ሲል ነው የጨዋታውን ሁነት ያስረዳው። ከፍተኛ pressing በእነሱ ላይ ተጽዕኖ እንደሚያሳድር አውቀን ነበረ። እናም ይህንን ያደረግነው። ኤሪክ ቴንሃግ ረዥም ተጫዋቾቹ እነሱም ወደ ሜዳቸው ክልል እንዲመለሱ ጋብዟቸዋል እና ረጅም ተጫወቱ አለን። ጨዋታውንም ፈጣን ነበር፣ ነገር ግን ያልነው አንዱም አላደረግነውም። ኤሪክ የተናጠል ተጨዋታ እቅድ ነበረው፣ ነገር ግን ተጫዋቾቹ አሳጥተውታል። የእነዚህን አሳፋሪ ተጫዋቾች ሁነት አሁንም ቀጥሏል ተብሏል። ብሬንዳን ሮጀርስ ስለ ጋብሪኤል ጀሱስ ይናገራል። ደረጃውን የጠበቀ ተጫዋች ወደ ቡድን ስትጨምር አንድ ነገር ብቻ ይዞ አይመጣም፣ በቡድኑ አጋሮች ላይም እምነት እንዲጨምር ያደርጋል ይላል። የአርሰናል ቀጣይ ስድስት የፕሪሚየር ሊግ ጨዋታዎች በርንማውዝ ከሜዳ ውጪ ከፉልሃም በሜዳው፣ አስቶን ቪላ በሜዳው፣ ማንቸስተር ዩናይትድ ከሜዳው ውጪ፣ ኤቨርተን በሜዳው እንዲሁም ብሬንትፎርድ ከሜዳው ውጪ ይገጥማል። ትራንስፈር ማርኬት በላሊጋ ከፍተኛ ዋጋ ያላቸው ተጫዋቾች ይፋ ሲደረጉ ሰባት ተጫዋቾች ከሪያድ በዚህ ዝርዝር ውስጥ ተካተዋል። ቲቦ ኮርቷ 60 ሚሊዮን ዩሮ፣ ኤደር ሚሊታኦ 60 ሚሊዮን፣ ፌርላንድ ሜንዲ 40፣ ዚሌን ኮንዴ 60 ሚሊዮን፣ ፎይዝ 25 ሚሊዮን፣ ኦሬሊየን ቹዋሜኒ 60 ሚሊዮን ዩሮ፣ ፌዴ ቫልቬርዴ 70፣ ፔድሪ 80፣ ሮድሪጎ ጎየስ 60 ሚሊዮን፣ ዦዋ ፌሊክስ 70 እንዲሁም ቪኒሺየስ ጁኒየር 100 ሚሊዮን ዩሮ።
መሐመድ ኦትሪካ የተሰኘ አንድ የቢን ስፖርት ተንታኝ እንዲህ ብለዋል። የባርሴሎና ወደ ደረጃው እና ወደ ቀድሞ አቋሙ መመለስ ሪያል ማድሪድን አይጎዳውም። ምክንያቱም ሪያል ማድሪድ ሌሎችን ከማየት በፊት በቅድሚያ ራሱን ይመለከታል። ባርሴሎና ግን ራሱን ከማየት በፊት ሪያል ማድሪድን ይመለከታል ብለዋል። በእውነቱ አንድ ላሊጋውን ለማሸነፍ ከተገመተው ክለቦች መካከል የሆነው ባርሴሎና በእንደዚህ አይነት በግዴለሽነት ጨዋታ ነጥብ ሲጥል ማየት ይከብዳል። በክረምት ጥሩ ዝውውሮችን ቢጨርስም አሁን የሚቀሩ ክፍተቶች አሉ። የዝውውር መስኮቱ ከመዘጋቱ በፊት ሁለገብ የሆነ ተጫዋች ያስፈልጋቸዋል። ኦባሚያንግ በትንሽ ደቂቃ ውስጥ ተቀይሮ ገብቶ ጨዋታውን ቀይሮታል። ዣቪ ከትናንት ጨዋታ በኋላም ብዙ ነገር የተማረ ይመስላል። ሌዋንዶስኪ ጥሩ ነበር። ኳሶችን የሚያገኝበት መንገድ አስገራሚ የሆነና ታጋይ ተጫዋች ነው። ገና አዲስ እንደመሆኑ መጠን በቶሎ ይላመዳል ተብሎም ይታሰባል። እናም ልጁ የዋዛ አይደለም። የተከላካይ ክፍሉ አሁንም እንደሳሳ ነው። ተጋጣሚዎች በቀላል እየሰበሩ ሲገቡና አደገኛ ሙከራዎችን ሲያደርጉ ተመልክተናል። ጁልየስ ኮንዴ በቀጣይ ሳምንት በባርሴሎና ለመጫወት ከላሊጋ ፍቃድ ያገኛል። እሱ ሁለገብና ጠንካራ የሆነ ተከላካይ እንደመሆኑ መጠን ለቡድኑ ትልቅ የሆነ አስተዋጽኦ ያበረክታል ተብሎም ይጠበቃል። የመሀል ክፍሉ ምንም አይልም፣ ግን ዣቪ ዛሬ ምን አስቦ ነው ዲዮንግን ተቀያሪ ወንበር ላይ ያስቀመጠው ተብሏል። ተጫዋቹ መነቃቃት የጀመሩት ዲዮንግና ኦባሚያንግ ከገቡ በኋላ ነው። እንዲህም ሀሳብ ዣቪ ትልቅ ስህተት ሰርቷል። ስለዚህም ከትናንትናው ጨዋታ የተማረው ነገር አለ ተብሎም ይታሰባል። ሌላኛው አንገብጋቢ ጉዳይም የቀኝ መስመር ተከላካይ ነው። እዛ ቦታ ላይ ጭራሽ ፕረስ የሚያደርግ ተጫዋች የለም። ሮቤርቶ ትንሽ ደከም እያለም በመምጣቱ ሌላ ሁለገብ ተጫዋች ያስፈልገዋል ባርሴሎና። አንድ የማረጋግጥላችሁ ነገር የተመለከትነው ባርሳ አስገራሚ ነው። ከባለፈው ዓመት አንጻር የማጥቃት ኃይላቸው ምርጥ ነበር። ነገር ግን ጨዋታው ስለሆነ የግዴታ ጎል ያስፈልጋል። ከጎል ጋር ታጅቦ ቢሆን ደግሞ የበለጠ ያምር ነበርም ተብሏል። አቡባከር ለቡድኑ የሚጨምረው ከፍታ ይኖራል። የማሜሎዲ ሰንዳውንስን አሰልጣኝ ሩላኒ ሞክዌና በአቡበከር ናስር ዙሪያ ከጋዜጠኞች ለተነሱላቸው ጥያቄ ሰፊ ማብራሪያ ሰጥተዋል። አሁንም ስራዎች መስራት ይጠበቅበታል። የእሱ ብቃት በማጥቃቱ መንገድ የአጨዋወት መንገዶችን እንድናሻሽል ይረዳናል። አቡበከር ናስር ገና ወጣት ተጫዋች ነው። አሁንም የእርሱን ብቃት ለማየት ትዕግስትና ጊዜ ያስፈልጋል። አቡበከር ናስር ከኢትዮጵያ ቡና ስናስፈርመው 6 ወር በውሰት እንዲቆይ ወደ ሀገሩ ተመልሶ ነበረ። በዚሁ ጊዜ የእንግሊዝኛ ቋንቋ አሁን ካለበት በተሻለ ሁኔታ እንዲያዳብር አስተርጓሚ ቀጥረንለት ነበረ። አሁንም ቢሆን በልምምድ ቦታ ላይ የምንሰጣቸውን መልእክቶች በተገቢ ሁኔታ ለማድረስ አስተርጓሚ አብሮን ይገኛል። እንደ አቡበከር ናስር ያለ ተጫዋች ወደ ቡድናችን ሲመጣ ለቡድኑ የሚጨምረው ከፍታ ይኖራል ሲሉ ሩላኒ ሞክዌና ተናግረዋል። አቡበከር ናስር ትላንት ምሽት ከኤፍኤም ጋር ባደረገው ቆይታውም የጎሉ መታሰቢያ ለሀገሬ ሕዝብ ይላል። በቋሚነት አሰላለፍ ውስጥም ለመካተት ጠንክሬ እሰራለሁ ሲልም ተናግረዋል። አሰልጣኝ ውሳኔ ማክበር አለብኝ፣ ቋንቋ ይከብደኛል ብዬ አስቤ ነበር፣ አሁን ግን እየቀለለኝ ነው ሲልም አቡበከር ተናግረዋል። ጄምስ ማዲሰን ባደረጋቸው ባለፉት ስድስት የፕሪሚየር ሊግ ጨዋታዎች ላይ አምስት ግቦችን ሲያስቆጥር አራት አሲስቶችን ማድረግ ችለዋል። አርሰናል ላይ አንድ ጎል፣ ብሬንትፎርድ ላይ assist፣ ሳውዛምፕተን ላይ አንድ assist አንድ ጎል፣ ቼልሲ ላይ ጎል፣ ዋትፎርድ ላይ ሁለት assist እንዲሁም ኖርዊች ላይ አንድ assist ማድረግ ችለዋል። ማንቸስተር ዩናይትዶች አድሪያን ራቢዮትን ለማስፈረም ግፊት ማድረግ ይፈልጋሉ። አዲስ ዙር ከእናቱ ከሆና ከወኪሉ ቬሮኒኬ ጋር በቅርቡ ንግግሮችን ያደርጋል። ሁሉም የዝውውር አካላት አሁንም ስምምነቱን ለመፈጸም በጣም እርግጠኞች ናቸው። ጁቬንቱስ ከዝውውሩ ከ17 እስከ 18 ሚሊዮን ዩሮ ይፈልጋልም ተብሏል። ናፖሊ ታንጉይ ንዶምቤሌን ፊርማ በሚቀጥለው ሳምንት ለማጠናቀቅ እየሰራ ነው። የቃል ስምምነት ከቶተንሃም ጋር በውሰት ዝውውር ከግዢ አማራጭ ጋር ዝርዝሮች አሁንም ከተወካዮቹ ጋር በግል ጉዳዮች ላይ ተወያይተዋል። የቤለሪን ወኪል አሁን ከአርሰናል ጋር እየተደራደረ ነው። ሁለቱም ወገኖች አሁን ላይ ግንኙነታቸው በቶሎ መጨረስ ይፈልጋሉ። መድፈኞቹ ሶስት የቀኝ መስመር ተከላካይ አላቸው። ሄክተር ወደ ስፔን መመለስ የሚፈልግ ሲሆን ወኪሉ በአሁኑ ሰዓት ተጫዋቾች በመሸጥ ላይ ከሚገኘው ሪያል ቤቲስ ግንኙነት አለው። ቤለሪን ለአትሌቲኮ ማድሪድ እና ባርሴሎና ቀርቧል። ተጫዋቹ ግን ቤቲስን ይወዳል። ተጫዋቹ ዝውውር በክለቦች መሀል ባለው ጉዳይና በሪያል ቤቲስ የደሞዝ ጣሪያ ላይ ይወሰናል። ቤለሪን አሁን ላይ ደሞዙ 4 ሚሊዮን ዩሮ ቢሆን እሱ ለመቀነስ ተዘጋጅቷልም ተብሏል።
ጋሪ ኔቪል ማን ዩናይትድ በብሬንትፎርድ ከተሸነፈ በኋላ ስለ ግሌዘር የሰጠው ምላሽ፣ ስለ ተመሳሳይ ሰዎች ያለማቋረጥ ተመሳሳይ ነገር እንናገራለን። ሆኖም ራልፍ ራንግኒክ ቡድኑ የልብ ቀዶ ጥገና እንደሚያስፈልገው ተናግሯል። ይህ ሰው ከአሰልጣኝነት ስራው ባለፈ ወደፊት ይህንን ክለብ ሊመራ የነበረ እሱ ነበረ። እሱ እንዳልሰሙት ግልጽ ነው፣ ወይ ሙሉ በሙሉ ተጫዋቾቹ ወደ ክለቡ ማምጣት አለመቻል ነው። አሁን ያለው ችግር ማንቸስተር ዩናይትድ ባለፉት 10 ዓመታት የደጋፊዎች ቁጣ በዝውውር ገበያ ላይ በማዋል ሁሌም በገንዘብ ይመሰል ነበረ። ችግሩ አሁን ማንም ገንዘብ ማውጣት አይፈልግም እና ጉዳዩ ይህ ነው። ገንዘብ ማውጣት አይፈልጉም እና ያ ትልቅ ችግር ነው። በረፍት ሰዓት ላይ እንደተባለው በመጀመሪያ አጋማሽ ያንን እንቅስቃሴ እንደምንመለከት ተጫዋች ከሆንክም ወደዚህ ክለብ ለመምጣት እንዴት ታስባለህ? ይህ ክለብ ታላቅ የእግር ኳስ ክለብ ነው። በሕይወቴ ውስጥ ትልቅ ነገር ነበረ። እናም ክለቡን በመደገፌ ኩራት ይሰማኛል። አሁን ግን ነገሮች እጅግ በጣም ተስፋ አስቆራጭ ናቸው። አመራርም ድምፅ የለም። ኃላፊነት በአንድ የተወሰነ ተጫዋች ወይም አስተዳደር ላይ ማድረግ አይችሉም። ይልቁንስ አሁን ወደ ላይ እና ወደ ላይ መመልከት ነው ያለብን። ተጫዋቾቹ፣ አሰልጣኙ፣ አትሌቲክስ ክፍል እና ዋና ስራ አስፈጻሚን ጨምሮ ሁሉም በዚህ ሳምንት በርካታ ጥያቄዎች ይቀርብላቸዋል። ሆኖም በአሜሪካ ውስጥ ሰራተኞች ሁሉም ጫና እንዲወስዱ የሚደረግ ቤተሰብ አለ እና የተቀባይነት የለውም ሲል ተናግረዋል። ኤሪክ ቴንሃግ በ2020 ስለ ጋርዲዮላ ይህም ብሎ ነበረ። በአካላዊ በአእምሯዊ የበለጸጉ እና አንተ የምትለው የሚገባቸው ጠንካራ ተጫዋቾች ሳይኖሩህ የምትፈልገውን አይነት የእግር ኳስ አጨዋወት መጫወት እንደማትችል ፔፕ ነገረኝ። እና በቀጣይ ዝውውር መስኮት እሱ የሚፈልጋቸውን አይነት ተጫዋቾች አስፈረመ። በትናንትናው ምሽት ባርሴሎና ከራዮ ቫልካኖ ባደረጉት ጨዋታ ላይ የዩናይትድ የክረምቱ የዝውውር መስኮት ኢላማ የሆነው ፍሬንክ ዲዮንግ በጨዋታው ተሳትፎ ያደረገው በ60ኛው ደቂቃ ላይ ተቀይሮ በመግባት ነበረ። በዚህ ላይ የባርሴሎናው አሰልጣኝ ዣቪ ሄርናንዴዝ ስለ ተጫዋቹ እንዲህ ሲል አስተያየቱን ሰጥቷል። ዲዮንግ ተቀያሪ ተጫዋች አይደለም። በገበያው ላይ ምን እንደሚፈጠር አላውቅም፣ ነገር ግን እዚህ የሚቆይ ከሆነ ለእኛ ጠቃሚ እንደሚሆን ዋስትና መስጠት እችላለሁ ብሏል። ማንቸስተር ዩናይትድ በብሬንትፎርድ ከተሸነፈ በኋላ ያሉ አንዳንድ እውነታዎች። ብሬንትፎርድ ከ1936 እስከ 37 የውድድር ዘመን በኋላ ለመጀመሪያ ጊዜ በፕሪሚየር ሊግ ሁለተኛውን ጨዋታ ማንቸስተር ዩናይትድን ማሸነፍ ችሏል። ማንቸስተር ዩናይትድ በእንግሊዝ እግር ኳስ የመጀመሪያ ደረጃ በሚባሉ ክለቦች ውስጥ እየተገኘ በታሪክ ለመጀመሪያ ጊዜ ከሜዳው ውጪ ያደረጋቸውን ሰባት ተከታታይ ጨዋታዎችን ሽንፈት አስተናግደዋል። ማንቸስተር ዩናይትድ በፕሪሚየር ሊጉ ባደረጋቸው ያለፉት ሰባት ከሜዳቸው ውጪ ጨዋታዎች በሁለቱም አጋማሽ ተሸንፏል። ኤሪክ ቴንሃግ በማንቸስተር ዩናይትድ ቤት በሊጉ የመጀመሪያ ሁለት ጨዋታዎች የተሸነፈ የመጀመሪያው አዲሱ አሰልጣኝ ሆኗል። ከነሐሴ 21 1992 በኋላ ለመጀመሪያ ጊዜ ማንቸስተር ዩናይትድ በፕሪሚየር ሊጉ የደረጃ ሰንጠረዥ ግርጌ ላይ ተቀምጧል። ብሬንትፎርድ በማንቸስተር ዩናይትድ በመጀመሪያው አጋማሽ አራት ጎሎችን በማስቆጠር በፕሪሚየር ሊጉ ታሪክ ሶስተኛ ቡድን ነው። ከዚህም በፊት ቶተንሃም 2020 እና ሊቨርፑል 2021 ይህን እንዳደረጉ ይታወሳል። ማንቸስተር ዩናይትድ በፕሪሚየር ሊጉ ባደረጋቸው አራት ጨዋታዎች ሽንፈት አስተናግዷል። ለቀይ ሰይጣኖቹ እንዲህ ያለ ሂደት በፕሪሚየር ሊግ ታይቶ የማይታወቅ ነው። ዩናይትድ በሚቀጥለው ሳምንት ቢያንስ አንድ ወይም ሁለት አዳዲስ ፈራሚዎችን ዝውውር ለመጨረስ ከመቼውም ጊዜ በላይ አሁን ላይ ትልቅ የራስ መተማመን አሳይቷል። አሁን ላይ የክለቡ የተጫዋች ምልመላ ቡድን ስራው ፈጥኖ እየሰራ ነው ተብሏል። ራልፍ ራንግኒክ በግልጽ እውነታ አንድ በአንድ ነግሯል። 100% በዩናይትድ ቤት ምን እንዳለ በግልጽ ነግሯል። በጥር የዝውውር መስኮት የእሱ እይታዎች፣ ምልመላዎች በጀቱ ለክረምት ያስቀመጠውን በማለት ውድቅ ያደረጉት የዩናይትድ ቦርድ ሰዎች በጀቱን ለግላዘር ሰጥተው ነው ያረፉት። የዝውውር መስኮት 19 ቀን ይቀረዋል። የግሌዘር ቤተሰቦች አንድም ብር ሳያወጡ እንዲዘጋ እየቋጠሩ ይገኛሉ። CEO ሪቻርድ እና መርቶንግ አሁንም እየተገኙ ነው የሚገኙት። ለዩናይትድ እና ለራቢዮት ያለ second class ፕሬል ዋነኛ የችግር ፈቺ አይሆንም። በቃ ኤሪክ የሚፈልገውን አምጡለት እየተባለም ይገኛል። ራልፍ ራንግኒክ በጥር የዝውውር መስኮት ሉዊስ ዲያዝን፣ ጁሊያን አልቫሬዝና ቭላሆቪችን እንዲያስፈርሙላቸው በጠየቋቸው ወቅት እኛ በጀታችንን ለክረምት ነው፣ በተጨማሪም በዝውውር ገበያ ላይ ደህና ተጫዋች የለም ብለው CEO ሪቻርድና መርቶንግ ውድቅ አደረጉ። በዚህ የዝውውር መስኮት እንደ ኤሊ በዘገመ ስራዎች ኤሪክ የሚፈልጋቸውንና ኑኔዝና ሴስኮ ያሉ ተጫዋቾች በተለያዩ ክለቦች አይናቸው እያየ አስነጥቀዋል። አሁን ላይም እንኳን ኤሪክ በክለቦች ብዙም ተፈላጊ የሌላቸው ተጫዋቾች ለማምጣት እየተሯሯጠ ነው። ራቢዮት፣ ሞራታና ሌላም ሌላም አሁን ላይ ስማቸው የሚነሱ ተጫዋቾች እኔ ግልጽ ልንገራችሁ 100% እነዚህ ተጫዋቾች የኤሪክ plan A ወይም B አይደሉም። ከሆኑም በ plan C ና ለአጭር ጊዜ መፍትሄዎች የተያዙ ተጫዋቾች ናቸው። በዩናይትድ ደጋፊዎች አንድም ድምዳሜ አለ። ከ3 ወር በላይ የደጋፊዎች እንዲሰላች ያደረጉበትን የዲዮንግ ዝውውር የማይፈጸም ከሆነ ከውድዋርድ ባልተናነሰ እንደውም ከውድዋርድ በላይ እጅግ ደካማና የማያደርጉትን የማያውቁ ሰዎች መሆናቸውንም ያስመሰክራሉም ተብለዋል። ኤሪክ ቴንሃግ የዩናይትድ ሰዎች በዝውውር መስኮት በዝውውሮቹ ላይም ፈጣን እንዲሆኑ ይፈልጋሉ። ልክ እንደዛው በዲዮንግ ዝውውር ዙሪያ እና በሌሎች ዝውውሮች ዙሪያ ስጋት ገብቷታል። ለዚህም ዋነኛው መነሻ ምክንያት የዩናይትድ ሰዎች የዲዮንግ ዝውውር ለመጨረስ እናም ሌሎች የሚፈልጋቸውን ተጫዋቾች ዝውውር ለመጨረስ በፋይናንስ ረገድ እየደገፉት እንዳልሆነ ማመን ጀምረዋል። ቴንሃግ ዲዮንግ ከቸልሲ ይልቅ ዩናይትድን እንደሚመርጥ ያውቅ ሲሆን ነገር ግን የዩናይትድ ሰዎች ዝውውሩን በቶሎ ለመጨረስ በፋይናንስ እየደገፉት አይደለም። ዘገባው የሚረር ነው። ቼልሲ ለኦባሚያንግ ያቀረበው የመጀመሪያ የቃል ጥያቄ 14 ሚሊዮን 11.8 ፓውንድ በባርሴሎና ውድቅ ተደርጎበታል። የካታላኑ ክለብ 20 ሚሊዮን 16.8 ሚሊዮን ፓውንድ በላይ ብቻ ይቀበላልም ተብሏል። ፓትሪክ ቪዬራ በአንፊልዱ ላይ በጨዋታው ውስጥ ያሉ ሁሉም ሰው ስታዲየሙን ያውቃል። ልዩ ሜዳ ነው። ከባቢ አየሩ በጣም ጠንካራ በሆነባቸው እንደነዚህ ባሉ ስታዲየሞች ውስጥ መጫወት ይፈልጋሉ። በእርግጥ በጣም ፈታኝ ይሆናል። ነገር ግን ከምንም ነገር በላይ በዚህ አይነት ስታዲየም ውስጥ መጫወት ደስ አለ ይላል። ሮቤርቶ ፈርሚኖ ነገ ምሽት ጎል ካስቆጠረ በክለቡ ታሪክ 15ኛው የሳምንቱን 7 ቀናት ጎል ያስቆጠረ ተጫዋች ይሆናል። ፈርሚኖ በየርገን ክሎፕ በኤክስአይ ውስጥ ከተመረጠ 200 ፕሪሚየር ሊግ ጨዋታዎችን ለቀያዮቹ ማድረግም ችሏል። ጆርዳን ሄንደርሰን ስለ ሉዊስ ሱዋሬዝ ይናገራል። በእሱ ላይ የሚደርሰው ጉዳት አያስቸግረውም። እናም ሌሎች ተጫዋቾች ሲጫወቱ ተጫውቷል። እውነተኛ ተዋጊ ነበር። በሕክምና በእንክብካቤ ክፍል ውስጥ አንድ ጊዜ እንኳን አላየሁትም። አንድ ጨዋታ አስታውሳለሁ። ቁርጭምጭሚቱ በጣም ስላበጠ ጫማውን ታኬታውን እንኳን መልበስ አልቻለም እና ሌላ ሰው ትልቅ ጫማ ጄራርድ መልበስ ነበረበት። እናም እሱ ምንም ሳይመስለው ትልቅ መጠን ባለው ታኬታ ተጫውቶ በዛው እግሩ የማይታመን ቅጣት ምት አስቆጥሯል። እነዚህ ሊረሱ የሚችሉ ነገሮች አይደሉም። በሜዳው ያሳየው ብቃት ስለሱ መመስከር ይቻላል። በፈለገ ጊዜ ለውጥ ማምጣት ይችላል። እሱ በፈለገበት ሰዓት አስማታዊ ጎል ያስቆጥራል። ትልቅ ነገር ለቡድኑ የሰጠው እምነት ነበረ። በሱ ጋር ምንም ነገር ቢፈጠር ሁሉም ነገር እንደሚያደርግልህ ሁል ጊዜም ታውቃለህ ይላል። ሴፕ ቫንደንበርግን በውሰት ውል ለማስፈረም ለሊቨርፑል በርካታ ጥያቄዎች ቢቀርቡም ሊቨርፑል ተከላካዩን እስከ ጥር ወር ድረስ በክለቡ እንዲቆይ ይፈልጋል ተብሏል። አሰልጣኞች የወሰኑት ውሳኔና ተጽዕኖ። የፔፕ ጋርዲዮላ የመጀመሪያ ትልቅ ውሳኔ ነበረው። በማንቸስተር ቤት ትልቁን ጆ ሃርትን እንዲቀመጥ አሊያም ቡድኑን እንዲለቅ ማድረግ ነበረ። ሉዊስ ኤንሪኬ የስፔን ብሔራዊ ቡድን ላይ ዴቪድ ዴሂያን አስቀመጠው። አርቴታ ሌኖን በራምስዴል ተካ። ሶስቱ አሰልጣኞች ቡድናቸውን መስራትና መፈተሽ የጀመሩት ከኋላ ተነስተው ነበረ። ኤሪክ ቴንሃግም የዚህ ትልቅ ችግር ተጋፋጭ መሆኑ ይህንን ማድረግ እንደሚፈልግ ግልጽ ነው። ይህ የሚሆነው ከኤሪክ ቴንሃግ በዲያ ተጨማሪ ዋጋ የሚያስከፍሉ ነገሮችን ከተመለከታቸው በፊት ዴሂያን አስቀምጦ መጫወት አሊያም ደግሞ የአጨዋወት style ኡን ለመቀየር ማሰብ ይኖርባቸዋል ተብለዋል። ካርሎ አንቸሎቲ በእግር ኳስ አሰልጣኝነት ታሪካቸው የተለያዩ ቡድኖች ይዘው የመጀመሪያ መክፈቻ የሊግ ጨዋታን 26 ጊዜ አድርገዋል። አንቸሎቲ 26 የሊግ መክፈቻ ጨዋታ የተለያዩ ቡድኖችን እየመሩ ጨዋታውን ሲያደርጉ አንድ ጊዜ ብቻ ነው የተሸነፉት። በቀሪው 25 ጨዋታዎች ሽንፈትን ማስተናገድ አልቻሉም። ዛሬ 27ኛ የሊግ መክፈቻ ጨዋታቸውን ክለባቸው ሪያል ማድሪድ እየመሩ በፓወር ሆንስ ስታዲየም አልሜሪያን ይገጥማሉ። ፒንቶስ በካማቪንጋ የአካል ብቃት በጣም ተደንቋል። በበጋ በዓላት 1 ግራም ስብ እንኳን አልጨመረም። እንዲሁም የካማቪንጋ በስልጠና ላይ ያሳየው ፍላጎት እና ጉጉት የአሰልጣኞች ቡድን አስገርሟል። ካርሎ የካማቪንጋን ቀላልና በራስ መተማመን መንፈስ ይወዳልን ብለዋል። ጁቬንቱስ በግላዊ ውሎች ላይ የቃል ስምምነት ላይ ከደረሰ በኋላ በሚቀጥሉት ቀናት ለሜምፊስ ዴፓይ ይፋ የዝውውር ጥያቄ ይልካል። ሜምፊስ ወደ ጁቬንቱስ የሚያደርገውን ዝውውር ሲያጠናቅቅ ከባርሳ ጋር ያለው ውል ሊያቋርጥ ይሆናልም ተብሏል። ኔይማርና ምባፔ። በቅርብ ዓመት ውስጥ ኔይማር ጁኒየር የፒኤስጂ ዋነኛ ፍጹም ቅጣት ምት መቺ እንደሆነ ይታወቃል። ታዲያ ትናንት በአዲሱ ኮንትራት በኋላ የመጀመሪያው የነጥብ ጨዋታ ያደረገው ኪሊያን ምባፔ ፔናልቲ ሲገኝ እሱ የመጀመሪያ መቺ ሆኖ ታይቷል። ሆኖም ስቶታል። ቀጣይ የተገኘው ፔናልቲ ደግሞ ኔይማር መትቶ አስቆጥሯል። ታዲያ ትዊተር ላይ ምባፔ ለምንድን ነው የመጀመሪያ መቺ የሚሆነው? ይህ አዲሱ ኮንትራቱ ላይ የተካተተ መሆን አለበት። ኔይማር እያለ እንዴት ይመታል የሚሉ ፖስቶችን ኔይማር ጁኒየር like አድርጓል። በጨዋታው ላይ በአንድ አጋጣሚ ምባፔ ኳስ ሳያቀብሉ ሲቀር በብስጭት ብሎ ወደ ጎል መስመሮች ላይ የሚያደርገውን ሩጫ አቁሞ ፊቱን ወደ ተቃራኒ አቅጣጫ ዞሮ ሲራመድ ተስተውሏል። ፒኤስጂዎች እጅግ የተጋነኑ አንቀጾችን አካተዋል። ምባፔ ያስፈረሙት አዲስ ኮንትራት ለክለባቸው መበጥበጥ ምክንያት እየሆነ ይመስላል። ከጨዋታው መጠናቀቅ በኋላም የፒኤስጂው አሰልጣኝ ምባፔ የክለቡን የመጀመሪያ ፔናልቲ መቺ ሆኖ እንደሚቀጥልም ገልጸዋል። አጫጭር የዝውውር መረጃዎች ስንመለከት የምዕራብ ለንደኑ ክለብ ቼልሲ ፈረንሳዊን ተከላካይ ዌስሊ ፎፋናን ለማስፈረም ከተጫዋቹ ጋር በግል ጉዳዮች መስማማቱ ይፋ ተደርጓል። ቀበሮቹ ለተጫዋቹ ከ80 ሚሊዮን ፓውንድ በላይ የዝውውር ሂሳብ እንደሚፈልጉም ይፋ አድርገዋል። ማንቸስተር ዩናይትድ ስፔናዊን አጥቂ አልቫሮ ሞራታን ከአትሌቲኮ ማድሪድ ለማስፈረም 30 ሚሊዮን ፓውንድ መመደቡ ተነገረ። በሌላ በኩል ቀይ ሰይጣናቱ በፓሪስ ሴን ጀርሜን እንደሚፈለግ በሰፊው እየተነገረለት የሚገኘውን አጥቂያቸውን ማርከስ ራሽፎርድ የመሸጥ እቅድ እንደሌላቸውም ይፋ አድርገዋል። ኒውካስል ዩናይትድ ለእንግሊዛዊ የ22 ዓመት አማካኝ ኮኖር ጋላገር ግዢ ለባለቤት ክለብ ቼልሲ ይፋ የዝውውር ጥያቄ ለማቅረብ መዘጋጀታቸው ተናግረዋል። ማግፓይሶቹ በተጨማሪ የ21 ዓመቱን ፖርቹጋላዊ አጥቂ ጎንካሎ ራሞስ ከቤኔፊካ የማምጣት ፍላጎት እንዳላቸው ተዘግቧል። የቶተንሃም ሆትስፐር አርጀንቲናዊ አማካኝ ጆዋን ሎ ሴልሶ በ1 ዓመቱ ውሰት የላሊጋውን ክለብ ቪላሪያል የመቀላቀሉ ይፋ ተደረገ። በተመሳሳይ ሌላኛው የፈረንሳይ ቡድን አማካኝ የ25 ዓመቱ ታንጉይ ንዶምቤሌ በ1 ዓመት የውሰት ውል የሴሪያውን ክለብ ናፖሊ ለመቀላቀል ተስማምቷልም ተብሏል። የማንቸስተር ሲቲው አሰልጣኝ ፔፕ ጋርዲዮላ የአርሰናሉን የግራ መስመር ተከላካይ ስኮትላንዳዊን ኬለር ቴርኒ ለማስፈረም ፍላጎት አለው ተባለ። ሲቲዝኖቹ አስቀድሞ የቤልጅየሙን ክለብ አንደርሌክት የ1 ዓመት በታች ተከላካይ ሰርጂዮ ጎሜዝ በ11 ሚሊዮን ፓውንድ ለማስፈረም መስማማታቸው መገለጹ ይታወቃል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና ደወል ምልክቱ መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።